بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ የአፍሪካ ቲቪ ፕሮግራም ታዳሚያን፣ በየሳምንቱ በዚህ ሰዓት ያኒ 11 ሰዓት ላይ በቀጥታ ወደ እናንተ የሚደርስላችሁ እንዲሁም በድጋሜ ሐሙስ ጠዋት 4 ሰዓት አካባቢ ወደ እናንተ የሚደርሰው የጥያቄና መልስ ፕሮግራማችን ዛሬም ፕሮግራሙን በመጠበቅ ወይም ሰዓቱን ጠብቆ ወደ እናንተ ብቅ ብሏል ማለት ነው። አልሐምዱሊላህ ረብል ዓለሚን። በተለያዩ ምክንያቶች እንግዲህ ሳምንት ዕለት አልተገናኘንም ነበር። ዛሬ አላህ ሱብሓነሁ ወተዓላ መልካም መገጠም ሆኖ ነገሮች ገር ሆነው እንግዲህ ለመገናኘት በቅተናል። ምስጋና ለአላሁ ሱብሓነሁ ወተዓላ ይገባው እንላለን በድጋሚ። እንግዲህ ይህ ፕሮግራማችን የጥያቄና መልስ ፕሮግራማችን ነው። እንደምታውቁት በየሳምንቱ እኔ የተለያዩ ጥያቄዎችን ሰብስቤ እመጣለሁኝ። እናንተ ደግሞ ለጥያቄዎቹ መልስ የምትሰጡበት መድረካችን ነው። በዚህ መድረካችን እንግዲህ ብዙ ነገሮች፣ ብዙ ቁም ነገሮች ይገኙበታል ብለናል። በመካከላችን ያለውን እህትና ወንድምነት፣ ወንድማማችነት እናጠናክርበታለን። Plus that ደግሞ ዋናው ዓላማ ያኔ ዒልም የምንወስድበት ነው። በጥያቄና መልስ መልኩ ዒልም እንወስዳለን ብለናል። እንዴት እንደሆነም ከተለያዩ ሐዲሶችም በተለያየ ጊዜ በተለያዩ ኡስታዞችም እኔ በቻልኩት መጠን ስናይ ነበር የነበረው። በጥያቄና መልስ መልኩ ዒልም መወሰድ እንደሚችል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር በሆኑበት ሰዓት ጅብሪል ዐለይሂ ሰላም መጥቶ የተለያዩ መስአላዎችን ጠይቋቸዋል። ስለ ኢስላም ንገረኝ፣ ስለ ኢማን ንገረኝ፣ ስለ ኢሕሳን ንገረኝ፣ ቅያማ መቼ ነው የምትቆመው፣ አላማቷ ምናምን እያሉ ብዙ ጥያቄዎችን ጠይቋቸዋል። مع ذلك ግን እየጠየቃቸው ሲመልሱ ትክክል ነህ፣ ትክክል ነህ ሲላቸው ነበረ። بمعنى يعني ሰዎችን ለማስተማር ወይም ደግሞ ሰዎችን እውቀት ለማስያዝ አንዱ የዘርፍ ወይም ደግሞ አንዱ ቴክኒክ ጥያቄና መልሱ ነው ተገኝቷል። እና ከዚህ አኳያ በጥያቄና መልስ ፕሮግራማችን በየሳምንቱ እየተገናኘን አንዳንድ ነገሮችን እየተለዋወጥን አብረን እንቆያለን ማለት ነው። እስከዛሬ እንዳደረግነው ዛሬም ኢንሻአላህ በእንዲሁ መልኩ እንቀጥላለን። እንግዲህ ጥያቄና መልስ ፕሮግራማችን እንደተለመደው 20 አካባቢ ጥያቄዎች በእጄ ላይ ይገኛሉ። ለእነዚህ ጥያቄዎች መልስ መስጠት የፈለገ ሰው ሁለት ሁለት ጥያቄ እየመረጠ መመለስ የሚችል መሆኑን ከወዲሁ በደስታ ገልጻለሁ። እንግዲህ እኛ ጋር ተዋሱል ለማድረግ ወይም ግንኙነት ለማድረግ ከተፈለገ የስልክ መስመሮቻችን በስክሪናችን ላይ ይንሸራተታሉ። ከዚያ ላይ በማየት እኛ ጋር በቀጥታ መገናኘትና ለጥያቄዎቹ መልስ መስጠት መሳተፍ ይቻላል። እንዲሁም አስፈላጊ የሆኑ ገንቢ አስተያየቶችን መስጠትም ከተፈለገ እኛ we are okay፣ ተቀባይነት ያለው ነገር ነውና እንቀበላለን። ደስ ብሎን ነው ያንኑ ማለት ነው። እንግዲህ የዛሬውን ጥያቄዎቻችን እስከምንጀምር ድረስ አንዳንድ ነገሮችን እየተወያየን እንቆያለን። ባለፉት ሁለት ሳምንታቶች ያኒ ከሳምንት በፊት በነበሩት ሁለት ሳምንታቶች ስለ ዒባዱ ራህማን ወይም ደግሞ የአላህ ሱብሓነሁ ወተዓላ መልካም ባሮች ሲፋታቸውን ወይም ባህሪያቸውን እያየን የተወሰኑትን ለመዘርዘር ሞክረን ከሰዓት አኳያ ሳናጨርሳቸው ቀርተን ነበር። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ዛሬም እንዲሁ ከመጀመሪያና በየመሃሉ አንዳንድ ነገሮችን እየተባባልን እንቆያለን ማለት ነው። የአላህ ሱብሓነሁ ወተዓላ መልካም ባሮች ባለፈው ለማስታወስ እንደሞከርኩት በሱረቱል ፉርቃን መጨረሻ አካባቢ አያቶች ላይ የተጠቀሱትን ማለት ነው። ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። እንዲህ እንዲህ አይነቶቹን እያየን ነበረ። ጃሂሎች ሲያናግሯቸው መልካም ነገር ነው መልስ የሚሰጡት ብለናል። እንዲሁም ደግሞ والذين يبيتون لربهم سجدا وقياما፣ በሌሊት ሰዓት ደግሞ ግንባራቸውን ምድር ላይ ደፍተው ቆመው እየሰገዱ አላህን ሱብሓነሁ ወተዓላ ሲለምኑ የሚያድሩ ነበሩ ብለናል። ከዛም አልፎ ደግሞ والذين يقولون ربنا اصرف عنا عذاب جهنم፣ የጀሃነምን ቅጣት ወይም ደግሞ ጀሃነምን ከኛ ላይ አርቅልን ወዳ በልልን እያሉ ዱዓ ያደርጉ ነበር። የጀሃነም ቅጣት ደግሞ ከባድ ከመሆኑ የተነሳ إنها ساءت مستقرا ومقاما ነው የሚለው አላህ ሱብሓነሁ ወተዓላ። መቀመጫነቷ መርጊያነቷ ምን የከፋች አገር ናት ይላል። ስለዚህ ይችን የከፋች አገር ባይናቸውም እንዳያዩዋት አላህ ሱብሓነሁ ወተዓላ እንዲጠብቃቸው ከዚህ እሳት ዱዓ የሚያደርጉ ናቸው ብለናል። ከዛም አልፈው ደግሞ ወለዚነ ኢዛ አንፈቁ፣ ኢንፋቅ በሚያደርጉ ጊዜ ለሰዎች በሚሰጡ ሰዓት ደግሞ ለም ዩስሪፉ ወለም የቅቱሩ፣ እነሱ ኢስራፍም አያደርጉም እንዲሁም ደግሞ በጣም ንፉጎችም አይደሉም። ወካነ በይነ ዛሊከ ቀዋማ፣ በዚህ መካከል ላይ ነበር የነበሩት። ንፉጎችም አይደሉም፣ በጣም አባካኞችም አይደሉም። ለሚያስፈልገው አካል የሚያስፈልገውን ነገር ይሰጣሉ። ዕልም ያለው ዕልሙን ይሰጣል፣ ገንዘብ ያለው ገንዘብ ይሰጣል። ሁሉም በቻለው አጋጣሚ በተሰጠው talent መሰረት አላህ ሱብሓነሁ ወተዓላ ለእያንዳንዱ ሰው የራሱ የሆነ ተሰጥኦ ሰጥቶታል። ያን ተሰጥኦውን ተጠቅሞ እስላምን ማገልገል መቻል ማለት ነው። እስላምን ስናገለግል ከሀዱ አልፈን አይደለም፣ ከዛም ቀንሰን አይደለም። በሚገባ ያኒ ወሰጥያ በሆነ መልኩ ኸይሩል ኡሙሪ አውሰጧ፣ የማንኛውም ነገር ጥሩነቱ መልካምነቱ መካከለኛው ነገር ነው።
ያንን መርጠው ነው የሚጓዙት የአላህ ሱብሓነሁ ወተዓላ መልካም ባሮች። ሌላውና ዛሬ የምናነሳው ምንድነው? ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር። የአላህ ሱብሓነሁ ወተዓላ መልካም ባሮች፣ የአራህማን ባሮች ከአላሁ ሱብሓነሁ ወተዓላ ጋራ አንድንም አምላክ አምላክ አድርገው አይጣሩ። ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ ከአላህ ሱብሓነሁ ወተዓላ የሆነን አምላክ ነኝ ብሎ የሚሞግት አካል ወይም ደግሞ በራሳቸው አምላክ ነው ብሎ የሰየሙትን ከአላህ ጋራ የሚጣሩ አይደሉም። ቢማዕና ከሽርክ የራቁ ናቸው ማለት ነው የአላህ ሱብሓነሁ ወተዓላ ባሮች። ምክንያቱም ሽርክ ታላቅ ወንጀል ነው። ሽርክ ታላቅ ዙልም ነው። ታላቅ በደል ነው። ታላቅ ግፍ ነው። በአላህ ሱብሓነሁ ወተዓላ ላይ ማሻረክ የበደሎች ሁሉ ቁንጮ ግፍ ነው። ሉቅማን አልሐኪም ልጃቸውን ሲመክሩት ኢነ ዙልመ ለሽርኩን ዐዚም፣ ሽርክን ተጠንቀቅ፣ ለዙልሙን ዐዚሙን፣ ከበደሎች ሁሉ ትልቁ ግፍ፣ ከበደሎች ሁሉ ትልቁ በደል ሽርክ ነው፣ ተጠንቀቅ ሲሉ ይመክሩት ነበር ልጃቸው። አላህም ሱብሓነሁ ወተዓላ ያሻረከን ሰው አይምርም። አራት ነጥብ የዘጋው ማለት ነው። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ይላል አላህ ሱብሓነሁ ወተዓላ በሌላ የቁርአን አያት። አንድ በአላህ ሱብሓነሁ ወተዓላ ያጋራን ሰው አላህ አይምረውም። ላ የግፊሩ አን ዩሽረከ ቢሂ፣ በሱ ጋር ያጋራን ወይም ደግሞ ለአላህ ሱብሓነሁ ወተዓላ ባላንጤ ያበጀን ሰው አይምረውም። ከዚህ ውጭ ያለውን ወንጀል ግን ተሕተ መሽአቲሂ፣ በሱ ፍላጎት ስር ነው ያለው። የፈለገውን ይምራል፣ የፈለገውን ይቀጣል። የፈለገውን የተወሰነ ጊዜ ቀጥቶ ወደ ጀነት ይመልሰዋል። የፈለገውን ብዙ ቅጣት ይቀጣል። ይሄ የአላህ ሱብሓነሁ ወተዓላ ፍላጎት ነው። እሱ ነው የፈጠረን። እሱ እንደፈለገ ማድረግ ይችላል። ላ የዝሊም፣ አንድን አካል ግን አይበድልም አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ ባሮቹን ለኸይር ነገር ነው የሚመጣቸው፣ ወደ ኸይር ነገር ነው የሚጠራው። ነብያቶችን ልኮ ኩቱቦችን አውርዶ በተለያየ ሁኔታ እንድንማር ተደርገን ይህን ሁሉ ተጃውዝ አድርገን ይህን ሁሉ አልፈን በአላህ ሱብሓነሁ ወተዓላ ላይ ሌላ ባላንጣ የምናመጣ ከሆነ አልምርም እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ከሽርክ ራሳችንን ማራቅ ይኖርብናል። አላህ ሱብሓነሁ ወተዓላ ሐታ ነቢያችን እንኳን ሰለላሁ ዐለይሂ ወሰለም እኛን ለማስተማር ሲባል እሳቸው ያሻርካሉ ተብሎ አይደለም። ለኢን አሽረክተ ለየሕበጠነ ዐመሉክ ነው የሚላቸው። ካሻረክ ስራህ በሙሉ ይታበሳል፣ ይምሳህ፣ ስራው በሙሉ ይታበሳል። የፈለግነውን መልካም ስራ ብንሰራ የገደል ቁንጮ የሚያክል ወይም ደግሞ ዱንያን የሚሞላ ኸይር ስራ ሰርተን ግን ሚስቃለ ዘራ ሽርክ ካለበት አላህ ሱብሓነሁ ወተዓላ አይምረንም፣ ስራችንን በሙሉ ያብሰዋል። ስለዚህ ተውሂድን ወይም ደግሞ የአላህ ሱብሓነሁ ወተዓላን አንድነት ጠብቆ መሄድ ትልቅ እድል ነውና ከሽርክ የራቁ ናቸው የአላህ ሱብሓነሁ ወተዓላ መልካም ባሮች ማለት ነው። መስመራችን ላይ ስልክ አለ፣ እንመለስበታለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ።
መርሐባ ወንድማችን መሐመድ።
ጥያቄ ቁጥር 5 እና 3።
ቁጥር ስንት?
3 እና 5።
3 እና 5። መርሐባ ወንድማችን መሐመድ። ከሶስተኛው ጥያቄ እንጀምራለን ወንድማችን። ሶስተኛው ጥያቄ እንግዲህ በጣም ቀላል ጥያቄ፣ ከዛም ደግሞ ምርጫ ነው። ምን ይላል? ፍጡር ለፍጡር ወይም ደግሞ አንድ የተፈጠረ አካል ለተፈጠረ አካል ሱጁድ ማድረግ ቢፈቀድ ኖሮ dash ለዳሽ ይሰግድ ወይም ትሰግድ ነበር ይላል። ሀ ልጆች ለወላጆች፣
ሚስት ለባሏ፣ ሚስት ለባሏ።
ሚስት ለባሏ። በትክክል ነው የተመለሰው። እንግዲህ ምርጫ ነበር፣ ምርጫው ሳያልቅ ነው የመለስከው ወንድማችን። ባረከላሁ ፊክ ጀዛከላሁ ኸይረን። ወደ አምስተኛው ጥያቄ ልውሰድክ። አምስተኛው ጥያቄ ምን ይላል? አንዲት ሴት ለአራት ነገሮች ተብላ ትገባለች። እነዚህ አራት ነገሮች ምን ምን ናቸው? ከነዚህስ አፍዶል ወይም በላጩ ምንድነው ይላል።
አንደኛ ለዲኗ፣
ለዲኗ ተብላ፣
ለጎሳዋ ተብሎ፣
ለጎሳዋ ወይም ደግሞ ለዘሯ ተብሎ፣ መርሐባ፣
ሌላ ደግሞ ለመልኳ።
ለመልኳ፣ አንድ ብቻ
ማሻአላህ።
አንድ ይቅር። መርሐባ። እሺ፣ ከነዚህ ከዘረዘርካቸው ነገሮች አንድን ሴት መቼም እንግዲህ ሩበማ አራቱን ማሟልታለህ ላታገኝ ትችላለህ። እናንተ ብትሆን ማንኛውን የያዘችውን ትመርጣለህ ወይስ ትልቁ ወይስ አፍዶል የሚባለው ማንኛው ነው?
አፍደል ከሁሉም ዲን ነው።
በዲን ላይ ወይ ደግሞ فاظفر بذات الدين በዲን ላይ የተመሰረተችዋን።
አንደኛ በሀብት ላይ ሀብቷ፣ አራተኛው
እሺ፣ ለሀብቷ ሲባል እንግዲህ አራቱንም በትክክል ነው የመለስከው ወንድማችን፣ جزاك الله خيرا። ስለዚህ የመጀመሪያውና ዋናው ግን ሊመረጥበት የሚችለው ነገር ዲን ነው እያለ ነው ወንድማችን መሐመድ። بارك الله فيك ወንድማችን፣ ከልብ ነው የምናመሰግነው። እስኪ አሁን መስመራችን ላይ ሌላ ስልክ አለ፣ እንመለስበታለን። السلام عليكم ورحمة الله።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባታችን ዛህራ።
4 እና 7።
4 7። ከአራተኛው ጥያቄ እንጀምራለን ስታችን። አራተኛው ጥያቄ ምን ይላል? አይሻን رضي الله عنها፣ እናታችን አይሻን رضي الله عنها በዚና ወይም ደግሞ በፋሂሻ የተሳደበ ወይም የሰደባት ሰው ማን ነበር?
አብዱላህ ብን ኡበይ።
አብዱላህ ብን ኡበይ በትክክል ነው የተመለሰው ታችን። ሰባተኛው ጥያቄሽ ምን ይላል? ከሚከተሉት አንዱ ከበክት ወይም ደግሞ መይት የሚባለው ከዚህ ይመደባል ይላል። ሀ ገደል ገብታ የሞተች፣ ለ ታንቃ የሞተች፣ ሐመሩሃ በመውጊያ ነገር ወይም በጩቤ እንበለው ተወግታ የሞተች፣ መ ሁሉም፣ ሰ መልስ አልተሰጠም ይላል።
ማ ሁሉም።
መ ሁሉም በትክክል ነው የተመለሰው ታችን ዛህራ። ሁለቱንም ጥያቄዎች በሚገባ መልሰሽ ነው የሄድሽው ማለት ነው። بارك الله فيك እህታችን፣ እናመሰግናለን።
ጀዛኩሙላሁ ኸይረን። ሰላም።
ወኢያኪ መርሐባ እህታችን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች ጥያቄና መልሳችን አሁንም እንደቀጠለ ነው። እንግዲህ ወንድሞቻችን እህቶቻችን ጀምረውታል ማለት ነው። ወደ ዋና point ኣችን ስንመለስ የነበረ አላህ Subhanahu Wa Ta'ala ባሮች በአላህ Subhanahu Wa Ta'ala ላይ አያጋሩም የሚል ነበር። አሁንም እንመለሳለን ኢንሻአላህ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባታችን ፋኪያ።
እሺ፣ በመጀመሪያ ሳምንት አንድ ጥያቄ ተጠይቆ ወንድማችን ተጠይቆ ተመልሶ አንዱ መልሶ አንዱ ልክ አይደለም። እኔም ያገኘሁት ያኛውን ነው ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሃዳ በል ሲሉት እንኳን ላኢላሃ ኢለላህ በል ዱዓ አደርግልሃለሁ ሲባል ልጁ መልሶ ነበር። እኔም ያገኘሁት አቡ ለሀብና አቡ ጃህል ነው። አንተ ደግሞ አቡ ለሀብ አይደለም አልክ። ምን መሆን አለበት?
እሺ እንግዲህ አቡ ጀህልና ሌላ አንድ ሰው ነው። ኢንሻአላህ እንመልሳለን። እሺ አቡ ለሀብ አይደለም።
ኢንሻአላህ መልሱን እንፈልገዋለን። ብትመልሰን ደስ ይለኛል።
መርሐባ
ዛሬውን 13 እና 14።
13 እና 14ኛ መርሐባ። እሺ ከ13ኛው ጥያቄ እንጀምራለን። ታችን ፋኪሃ 13ኛው ጥያቄ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ ሰው ይህን ያድርግ ብለው በርካታ ነገሮችን ተናግረዋል። ከነዛ መካከል አንድ ሐዲስ ብቻ ጥቀሽልን።
ጥያቄው እንደገና እስቲ።
በአላህና በመጨረሻው ቀን ያመነ ሰው ዳሽ ያድርግ ወይም ይህን ነገር ያድርግ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በርካታ ሐዲሶችን ተናግረዋል። ከነዛ መካከል አንድ ብቻ ጥቀሽልን።
አንደኛ ነብዩ በአላህና በመልእክተኛው ያመነ ሰው በቀዳና በቀደር ማመን አለበት ማለት ነው። አላህ Subhanahu Wa Ta'ala ይህንን ያመጣብኝ ሙሲባ አላህ ነው ያመጣ ብሎ በቀዳና በቀደር ማመን። ሁለተኛው ደግሞ ከአላህ Subhanahu Wa Ta'ala በላይ ከራሳችንም በላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውደድ፣
መውደድ okay።
የምንሰራው ነገር ደግሞ ከሐዲስና ከቁርአን መሆን አለበት ማለት ነው። ይሄ የአላህ Subhanahu Wa Ta'ala
መርሐባ እህታችን ጥያቄው በትክክል ተመልሷል። በእርግጥ በእኔ በሌላ ባብ ነበር ያሰብኩት፣ አንቺ ደግሞ በጥሩ መልሰሻል። መርሐባ። من كان يؤمن بالله واليوم الآخر فليكرم جاره وضيفه كذا እንደዚህ አይነት ነገር ነበር። على كل حال አንቺ የመለስሽው በትክክል ነውና ምንም ችግር የለውም። እህታችን ከልብ ነው የምናመሰግነው። ሌላው ስንተኛው ነበር? 15ኛ 14ኛ ጥያቄ።
14።
14ኛ ጥያቄ በጣም ቀላል ጥያቄ ነች። የመድ ፊደላቶች ስንት ናቸው? ዘርዝሪ ይላል።
ይሄ ጥያቄ ነው።
የመድ ፊደሎች ስንት ናቸው? ተጅዊድ ጥያቄ ማለት ነው። የመድ ፊደላቶች ስንት ናቸው? ዘርዝሪልኝ ይላል። ቀላል ነው።
ይቅርብኝ፣ ይቀየርልኝ።
መርሐባታችን እንግዲህ የቤት ስራ ይሆናል ማለት ነው ኢንሻአላህ። እሺ ታችን ሁለቱም ጥያቄ እሺ፣ ሌላ ጥያቄ ይሆንልሽ? خلاص ታችን መታለች ማለት።
አዎ ይቀየርልኝ።
እሺ ስንተኛ ይሆንልሽ?
15።
15ኛ። መርሐባ። 15ኛው ጥያቄ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ቁጭ ብለው ባሉበት ሰዓት ላይ ያኒ አንድ ወቅት ቁጭ ብለው ነበርና ጅብሪል አለይሂ ሰላም በጥሩ ውበታም ሰው መልክ ተመስሎ ተውቦ መጥቶ አንዳንድ ጥያቄዎችን ጠይቋቸው ነበር። ከነዛ ተጥያቄዎቹ መካከል ሶስቱን ጥቀሽልኝ ይላል።
ጅብሪል ጠየቀው ስለ አርካኑል ኢማን፣ አርካኑል ኢስላም፣ የአምስቱ ማዕዘን፣ ስለ አምስቱ አርካኑል ኢማን ጠየቃቸው። አንድ ብቻ ስጠይቃቸው እሱን አላውቅም።
أركان الإيمان ወይም ደግሞ የኢማን ማዕዘናት ጠይቋቸዋል።
ያን መሰረት አምስቱን ጠየቃቸው፣ ሁሉንም መለሱለት። ሰደቃ ሰደቃ አለ እሱ ደግሞ። ከዛም በኋላ የቂያማ ቀን መቼ ነው ግን ከጠያቂ ተጠያቂ አይበልጥም ንገረኝ ብለው ስላቸው ነገሯቸው ማለት ነው።
የቅያማ ቀን ምልክቶች በትክክል ነው የተመለሰው።
ይሄ ብለው መለሰላቸው። ይሄን ይመስላል። ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ፋኪያ ሁሉን በትክክል ነው የመለስሽው። ባረከላሁ ፊኪ፣ ከልብ ነው የምናመሰግነው። አሁን መስመራችን ላይ ስልክ አለ እንመለስበታለን። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ ወንድማችን ሐሰን፣
7 እና
ድምፅህን ከፍ አድርገው እስኪ ወንድማችን፣ ይቅርታ።
7 እና 16።
ሰባተኛ ጥያቄ መርሐባ። ከሰባተኛው ጥያቄ እንጀምራለን። ሰባተኛው ጥያቄ ማለት ተመልሷል፣ ሌላ ምረጥ። ሰባተኛው ተመልሷል፣ ሌላ ምረጥ።
8 8።
ስድስተኛ ጥያቄ መርሐባ። ስድስተኛው ጥያቄ ምን ይላል? ከኢስላም ውጪ ምንም አይነት ትክክለኛ እምነት የሌለ መሆኑን ወይም ትክክለኛ እምነት ወይም ትክክለኛ ሃይማኖት የሌለ መሆኑን የሚያሳይ አንድ ቁርአን አያት አንብብልኝ ይላል።
8 ነው አልኩህ። 8 8 8 8።
ወላሂ ድምጽ አይሰማኝም።
8 8።
ድምጽ እየተሰማኝ አይደለም ወንድማችን፣ በጣም ዝቅ ያለ ድምጽ ነው። Okay፣ አላ ኩል ሐል ተሳትፎ ከልብ ነው የምናመሰግነው። መስመር ወጥቷል ይመስለኛል። እና ውድና የተከበራችሁ የፕሮግራማችን ተከታታዮች እየተነጋገርን የነበረው የአላሁ ሱብሓነሁ ወተዓላ መልካም ባሮች ባህሪያቶቻቸው ከአላህ ሱብሓነሁ ወተዓላ ውጪ ያለን ነገር አይጣሩም፣ አይለምኑም ብለናል። በአጭሩ ከሽርክ የራቁ ናቸው። አላህን ሱብሓነሁ ወተዓላ በአንድነት ያመልካሉ። በማንኛውም አህዋላቸው አላህን ሱብሓነሁ ወተዓላ ብቻ ነው የሚፈሩት። አላህን ሱብሓነሁ ወተዓላ ብቻ ነው የሚለምኑት። በአላህ ሱብሓነሁ ወተዓላ ብቻ ነው የሚወከሉት። ማንኛውንም ጉዳያቸውን ከአላህ ሱብሓነሁ ወተዓላ ውጪ አቅም ያለው አካል የለም፣ ላ ሐውለ ወላ ቁወተ ኢላ ቢላህ ብለው ነገራቸውን ወደ አላህ የሚያስጠጉ ባሮች ናቸው ብለናል። ሌሎችን ደግሞ እንመለስባቸዋለን ኢንሻአላህ። Hello፣ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድማችን አብዱ ሰዒድ።
ጥያቄ የሳምንት ዕለቱን ጥያቄ ነበር።
ስንተኛ ነው እንግዲህ አስታውሰኝ አንተ።
ጥያቄው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ለሻሃዳ ሲሏቸው ሳይቀበሉ የሞቱት ሰውዬ አጎታቸው አቡ ጣሊብ ናቸው።
አቡ ጣሊብ ናቸው የሞቱት። እሺ
አዎ አንዱን መልሰዋለች።
በዛኔ ነብዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብ በሚሞቱበት ሰዓት ላኢላሃ ኢለላህ በልልኝና አላህ ሱብሓነሁ ወተዓላ ዘንድ የምሟገትባት ቃል ይችን በልልኝ ብለው ሲሉት ከጎን በመሆን ሁለት ሙሽሪኮች አንተ በአባት መንገድ ላይ እንጂ ላኢላሃ ኢለላህ እንዳትል እያሉ ሲጎሰጉሱ ማነው ሲወሰውሱ የነበሩት ሁለት ሰዎች ግን የሰው ሸይጣኖች ማን ማን ነበሩ? አንዱ ተመለሰ።
አቡ ጃህል።
አቡ ጃህልና
አላሁ አለም።
አላሁ አለም ወንድማችን አቡ ጃህል ባለፈውም ተመልሷል። ባረከላሁ ፊክ ወንድማችን። ሌላ ጥያቄ ትመልሳለህ?
ጥያቄ ቁጥር 8 እና 11።
Okay፣ 8 እና 11ኛ ጥያቄ። ከስምንተኛው ጥያቄ እንጀምራለን። ነጃሺ ወይም ደግሞ የሐበሻው ነጃሺ ረሂመሁላህ በስንተኛው ዓመተ ሂጅራ ነው የሞተው ይላል። ነጃሺ የኢትዮጵያ መሪ የነበረው ነብያችን ሰለላሁ ዐለይሂ ወሰለም ወደ ሐበሻ ሂዱ ብለው ሰሃቦቻቸውን ወደዛ እንዲጠጉና እንዲሰደዱ አድርገው ነበረ። አላህ ስራውን ይውደድለት፣ አላህ ይቀበለው ብለናል። ይህ ሰውዬ የሞተው በስንት ዓመተ ሂጅራ ነበረ?
ወላሂ አላሁ አለም። ወደ 11።
አላሁ አዕለም። ወንድማችን ባረከላሁ ፊክ almost መልሱን መልሰሃል ማለት ነው የሚቻለው። እንግዲህ አላህ ያውቀዋል። ሌላ አንድ ጥያቄ እንጨምርህ። Okay ወንድማችን አብዱ ሰዒድ ከመስመራችን ላይ ወጥቷል። ባረከላሁ ፊክ ወንድማችን። አሁን መስመራችን ላይ ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባታችን ሶፊያ
አይዋ 10 እና 9።
10 9 መርሐባ። ከዘጠነኛው ጥያቄ እንጀምራለን። ዘጠነኛው ጥያቄ ምን ይላል? በአጥንት እስቲንጃ ማድረግ ወይም ደግሞ እስትብራ እንበለው በአጥንት መጸዳዳት ወይም እስቲንጃ ማድረግ የተከለከለው ለምንድን ነው? ቴሌቪዥኑ ቀነስ አድርጊው፣ ቴሌቪዥኑ ቀነስ አድርጊው ትንሽ።
ጥያቄ ይቀየርልኛል። እሺ ጥያቄ ይቀየርልኛል።
ጥያቄው ይቀየር ወላ ይደገም?
ላ ይቀየር፣ አላውቀውም። ወላሂ ያለ
መርሐባ። እሺ ወንድማችን ሌላ ጥያቄ ስንተኛ ይሆንልሽ? 10ኛ ብለሽኛል አይደል?
12 ወይ 12 እና 10።
Okay 10ኛ ጥያቄ መርሐባ። 10ኛው ጥያቄ ምን ይላል? እስልምና የተገነባው በስንት ነገሮች ላይ ነው? እነዛንም በምንም ሳይጓደሉ ይዘርዘሩ ይላል።
በአምስት።
ምን ምን ናቸው? አንደኛ፣ መልሱ የሚረጋገጠው ስትዘረዝሪያቸው ነው። በአምስት፣ በስድስት፣ በሰባት እንደ ቁጥር ሊሆን ይችላል፣ ግን የተባለው መልስ መገኘት አለበት። Okay፣ በአምስት ብለሽኛል።
በአምስት አላሁ አለም ግን በአምስት ነው።
በአምስት ነሽ። መርሃባታችን አላሁ አዕለም። ኢንሻአላህ ሌሎች ሴቶች ወንድሞች የሚዘረዝሩት ነው የሚሆነው። ሌላኛ ጥያቄ ስንተኛ ነው ያልሽኝ?
12።
12ኛ ጥያቄ ምርጫ ነው። ኢንሻአላህ ትመልሺዋለሽ ብዬ ጠረጥራለሁ። ከኢማሙ ሻፊዒ ደረሶች መካከል፣ ከኢማሙ ሻፊዒ ደረሳዎች መካከል ወይም ተማሪዎቻቸው መካከል ማለት ነው፣ የሆነ ቁርአን መኽሉቅ ነው በል ሲባል ይህንን አልልም በማለቱ ምክንያት በእስር ቤት ተሰቃይቶ እዛው ህይወቱ ያለፈ ምርጥ ዓሊም ማን ነበር ይላል። ሀ ዩሱፍ ቢን ያሕያ አልቡወይጢ አቡ ያዕቁብ በመባል ይታወቃል። ለ ነወዊ፣ ሐመሩሃ ሱዩጢ፣ መ ሁሉም ይላል።
አላሁ አለም ወላሂ
አላሁ አዕለም። ዛሬ እንግዲህ ከበድ ብሎሻል ማለት ነው፣ አላነበብሽ ማለት ነው። ታችን ሶፊያ ለተሳትፎ ከልብ ነው የምናመሰግነው። ባረከላሁ ፊክ ጌታችን፣ እናመሰግናለን።
ኢንሻአላህ።
Okay፣ ውድ ተመልካቾቻችን አሁን መስመራችን ላይ ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱሁ።
መርሐባታችን ሙሐመድ።
Okay፣ ነጃሺ የሞተው 9ኛ ዓመት ሂጅሪ ላይ ነው።
በ9ኛው ዓመተ ሂጅራ ነው። በትክክል ነው የተመለሰው። Okay።
ያላ መደል ሕሩፍ መደል ሕሩፍ ያኒ
የመድ ፊደላቶች ስንት ናቸው? حروف المد የሚባሉ ስንት ናቸው? ይዘርዘሩ ይላል።
ያ፣ ዋው፣ አሊፍ።
በትክክል ነው የተመለሰው። ሶስት ናቸው። ያ፣ ዋው እና አሊፍ ናቸው። እነዚህ ስኩን ሆነው ከበፊታቸው እንግዲህ ያ ከሆነች ከስራ ቀድሞ የመጣ፣ ዋው ከሆነ ዶም የመጣ፣ ፈትሐ ማን ነው አሊፍ ከሆነች ደግሞ ፈትሐ የመጣ። በትክክል ነው የተመለሰው ሙሐመድ ታችን። Okay።
ይሄማ አይጠፋንም። እንዲህ ያስተማርከንማ ይሄ አይጠፋንም።
ኢንሻአላህ። Okay፣ ሌላ ጥያቄ። እሺ።
7 እና 19 ኢንሻአላህ።
7 ተመልሷል። 19 ይሆናል፣ ችግር የለም።
7 17 እና
17 19። መርሐባ። እንግዲህ ወደ መጨረሻ ቀላል መሆኑን ሰምተሻል መሰለኝ ኢንሻአላህ። Okay፣ 17ኛው ጥያቄ ምን ይላል? 17ኛው ተውበት ወይም ደግሞ ወደ አላህ ሱብሓነሁ ወተዓላ መመለስ የሚዘጋው ወይም ደግሞ የሚከለከለው መቼ ነው?
ጨረቃ በገርብ ስትወጣ ያኔ
ጨረቃ ያው ጨረቃ ትወጣለች።
ፀሐይ ስትወጣ።
Okay፣ ፀሐይ በምዕራብ በኩል ስትወጣ ያኔ አቅጣጫዋን ቀይራ። Okay፣ አንድ።
ይሄ በቃ ይሄ በቃኛል። አሁን 19።
መርሐባ። እሺ፣ 19ኛው ጥያቄ አንድ የቁርአን አያት አነብልሽና ከሱ ላይ ነው የምጠይቅሽ። ምርጫ አለ ኢንሻአላህ። ምን ይላል? والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم ይላል። ግልጽ ነው አይደለም?
Okay።
ከዚህ አያት የምንረዳው ምንድነው ይላል። ሀ የልብ ማማር ወይም መስተካከል መሰረቱ በአላህ Subhanahu Wa Ta'ala ማመን መሆኑን፣ ለ የልብ ማማር ወይም መስተካከል መሰረቱ መልካም ስራ መሆኑን፣ ሐመሩሃ የልብ ማማር ወይም መስተካከል እንግዲህ ሶስቱም ላይ ያለ ነው ማለት ነው፣ በኪታብ ወይም ደግሞ በቁርአን ማመን መሆኑን፣ መ ሁሉም፣ ሰ ከሐመሩሃ ውጪ መልስ ነው ይላል።
ወላሂ ዲማ ሁሉም ነው ይሄ።
መ ሁሉም በትክክል ነው የተመለሰው። ታችን እንግዲህ ያው ቀላል እንደሆነ ፊት ነው ተናግሬያለሁ ማለት ነው። ባረከላሁ ፊክ ጌታችን ሙሐመድ፣ ጀዛኪላሁ ኸይረን። ውድና የተከበራችሁ የፕሮግራሜ ተከታታያን ጥያቄና መልሳችን አሁንም እንደቀጠለ ነው። ኢንሻአላህ ከአፍታ እረፍት በኋላ ደግሞ መልሰን እንገናኛለን። የመጀመሪያውን ብስሚላህ الرحمن الرحيم الحمد لله رب العالمين። ከአፍታ እረፍት በኋላ ተመልሰን ተገናኝተናል። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች የጥያቄና መልስ ፕሮግራማችን አሁንም እንደቀጠለ ነው። የአላህ Subhanahu Wa Ta'ala መልካም ፍቃድ ሆኖ ከረፍት በፊት ያሉ ጥያቄዎችን በሰላም ጨርሰን አሁንም ቀጥለናል። አላህ እስከ መጨረሻው በሰላም ያስጨርሰን እንላለን ማለት ነው። ጥያቄና መልሶቻችን አሁንም አላለቁም። መሳተፍ የሚችል ሰው ይሳተፍ እያለ ነው። እንግዲህ ወደ ነበርንበት ውይይታችን ስንመለስ የአላህ Subhanahu Wa Ta'ala መልካም ባሮች ባህሪዎቻቸው ወይም ደግሞ የአላህ Subhanahu Wa Ta'ala ታላላቅ ወይም ደግሞ ምርጥ ባሮች የነሱ ሲፋቶችን እያየን ነበረ። ስልኮች ስለነበሩ እንግዲህ አንዳንድ ያልነው ያለፍን ያለ ነው። በአላህ Subhanahu Wa Ta'ala ላይ ምንም የማያሻርኩ ብለናል።
ሁለተኛ ደግሞ እዚሁ ላይ አብረን የምናየው ነገር ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ ነፍስን የሚገድሉ አይደሉም። ኢላ ቢልሐቅ፣ አላህ ሱብሓነሁ ወተዓላ ሐራም ወይም ደግሞ እርም ያደረጋትን ነፍስ በፈለጉበት ጊዜ አይገሉም፣ አያጠፉም። ነፍስ እንድትጠፋ የሚያስደርጉ ነገሮች ሶስት ነገሮች ብቻ ናቸው። ከነዚህ ውጪ ያለ ማንኛውም ነገር አላህ ሱብሓነሁ ወተዓላ ነፍስ እንድትጠፋ የፈቀደበት አጋጣሚ የለም። እነዚህ ሶስቶቹ በራሱ ማንኛውም የኔ ቢጤ ሰው ተነስቶ ሳይሆን የሸሪዓ ባለሙያል፣ የሸሪዓ ዳኛ ወይም ደግሞ በሸሪዓ በምትተዳደርበት ቦታ ላይ ሁኩማ ፊት ቀርቦ በዛ መልኩ ነው ሊገደሉ የሚችሉት። እነማን ናቸው? እንመለስባቸዋለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ ወንድማችን ዳውድ።
20 እና 21።
20 እኛ አለኝ፣ 21 የለኝም። ከ20 በታች።
22። ከ20 በታች
ከ20 በታች ነው የምትመርጠው። ከ1 እስከ 20 ብቻ።
16።
መርሐባሽ። ከ16ኛው ጥያቄ እንጀምራለን። 16ኛው ጥያቄ ምን ይላል? በጣም ቀላል ጥያቄ ነች። ሰሃቦች ወደ ኢትዮጵያ የተሰደዱት ለስንት ጊዜ ነበር? ሰሃቦች ወደ ኢትዮጵያ የተሰደዱት ወይም ደግሞ ወደ ሐበሻ ስደት ያደረጉት ለስንት ጊዜ ነው?
ለአንድ ጊዜ። አንድ ጊዜ።
አንድ ጊዜ ብቻ ነው? እርግጠኛ ነህ?
ኧረ
Okay፣ አልተመለሰም። አንድ እድል ልስጥህ እስኪ።
ሁለት ጊዜ።
ሁለት ጊዜ በትክክል ተመልሷል። እንግዲህ ያው በግምት እንደሚፈራ ኢንሻአላህ ችግር የለውም። መቼና መቼ የሚለውን ደግሞ አብረህ ትፈልጋለህ ማለት ነው። 20ኛው ጥያቄ ላይ እንምጣ። 20ኛው ጥያቄ ከሱረቱል በቀራ ጀምረን ስንቀራ መጀመሪያ ሰጅደተ ቲላዋ ወይም ደግሞ ምንድነው የንባብ ስጁድ ያለበት ምዕራፍ የመጀመሪያው ማን ነው? ሱረቱል በቀራ፣ አልኢምራን፣ ኒሳ እያልን በምንቀራበት ሰዓት መጀመሪያ ሱጁድ እንድንወርድ የሚያደርገን ያኒ የንባብ ሱጁድ የሚባለው ቦታ ላይ እንድንደርስ የሚያደርገን የመጀመሪያው ምዕራፍ ማን ነው?
ከላይ ወደ ታች ወላ ዝም ብሎ ከማንኛውንም መጠን ከበቀራ ጀምረን ወደ ታች ስንሄድ?
አይዋ፣ ከበቀራ ጀምረን ወታች ስንመጣ ያኒ በቀራ፣ አልኢምራን፣ ኒሳ እያልኩ ብያለሁ። Okay፣
አላህ አለ።
ወላሁ አለም። እንግዲህ ይሄን አይተህ እንድትመለስ የቤት ስራ እንሰጣለን ማለት ነው። ወንድማችን መሐመድ ከልብ ነው የምናመሰግነው። ወንድማችን ዳውድ ባረከላሁ ፊክ ሀቢቢ። Okay፣ የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ፕሮግራማችን አሁንም እንደቀጠለ ነው። ወደ ውይይታችን ስንመለስ የአላህ Subhanahu Wa Ta'ala መልካም ባሮች ማንኛውንም ነፍስ አላህ ያልፈቀዳትን እርም ያደረጋትን ነፍስ እንደፈለጉ አያጠፉም እያልን ነው። ትንተናውን እንመለሳለን ኢንሻአላህ። መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
መርሐባ ወንድማችን ራያ፣
ሰላም ነው ሐቢቢ?
ሰላም ነኝ አልሐምዱሊላህ። እንዴት ነህ?
አልሐምዱሊላህ።
Okay፣
አሁኑ ተጠይቀው ነበር ይመስለኛል 9ና 10።
ዘጠነኛ ጥያቄ መርሐባ። ዘጠነኛ ጥያቄ ምን ይላል? በአጥንት እንዳንጸዳዳ ወይም ደግሞ በአጥንት እስቲንጃ እንዳናደርግ የተከለከልነው ለምንድን ነው?
እና የጅኖች ምግብ ነው።
የጅኖች ምግብ ወይም ደግሞ ኢኽዋኑን አልጅን፣ ጅኖች ወንድሞቻችን አሉ፣ እነሱ ምግብ ስለሆነ ተከልክሏል።
ኢኽዋን
ይበቃላ። እሺ፣ ወደ 10ኛው ጥያቄ ልውሰድህ። 10ኛ ነው አይደል? ሁለተኛ ጥያቄ 10ኛ ጥያቄ ምን ይላል?
10ኛ ነው።
10ኛ እስልምና የተገነባው በስንት ነገሮች ነው? እነዛን ዘርዝርልኝ ይላል። አንድ እህታችን የሆነ ቁጥር ጠቅሳለች፣ ግን መልስ መዘርዘር ስላልቻለች ወጥታለች። Okay፣
ምሳሌ የሚያምነው አምስት ነው።
ስንት ምን ምን ናቸው?
አምስት ነው። መጀመሪያ አሽሀዱ አን ላ ኢላሀ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ አንድ ብለን እንቆጥራለን።
ሸሃደተይን። Okay፣
ሸሃደተይን። ከዛ ቀጥሎ ደግሞ ሰላት ነው፣ ወኢቃሙ ሰላት
ሰላት ሁለት፣
ሁለተኛ ሰላት ነው። ሶስተኛ ደግሞ ወኢታው ዘካት ዘካ ማውጣት ነው ከሀብታችን ማለት ነው።
ዘካ ማውጣት። Okay፣ ሶስት፣
ሶስት ነው።
ሁለት ብቻ።
አራተኛ ደግሞ አይ ሶስተኛ ነው። አራተኛ ደግሞ ወሰሙ ረመዳን
ሰውም ረመዳን ወይም ደግሞ ረመዳን የሚባለውን ወር መጾም። Okay፣
ረመዳን በል መጾም ነው። አምስተኛ መጨረሻው ደግሞ ሐጅ ነው። አላህ ዱንያ ይስጠኝ እንጂ
ሐጅ ማድረግ። እሺ፣ አምስቱም ተዘርዝሯል።
ሐጅ ነው አምስተኛ።
ስድስተኛ የለም? ስድስተኛ የለክም?
ስድስተኛ
ባረከላሁ ፊክ ወንድማችን ራያ፣
አርካኑል ኢማን አይደለም።
በትክክል ነው የተመለሰው። ያው እንግዲህ እርግጠኛ መሆኑን ለማረጋገጥ ብዬ ነው። ጀዛከላሁ ኸይረን ሐቢቢ፣ ባረከላሁ ፊክ።
እሺ ጀዛከላህ ኸይራን።
መርሐባ ወንድሜ። አሁን መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ ወንድማችን መሐመድ።
አንደኛ አስተያየት ለመስጠት ፈልጌ ነው።
Okay፣ ስንትና ስንት አስተያየት? Okay፣ እቀበላለሁ።
አስተያየት የቁርአን የተጅዊድ ትምህርት ሰዓት ካለ ቢደገም፣ የተጅዊድ ትምህርት ማለት ነው።
ትንሽ ድምፅህን ከፍ አድርጋት ወንድሜ ማለሽ።
እሱ ቢደገምልን ሰዓት ካለ
የተጅዊድ ትምህርቱ
ቢደገምልን ማለት ነው።
ቢደገምልን ከይፍ?
እንደዛ በዛ በ white board የምታስተምረው አንድ ጊዜ ጥሩ ነበር ማለት ነው።
አይዋ መርሐባ። እሺ ታኔ ሌላ ነገር?
ሌላ ጥያቄ፣ 20ኛ ጥያቄ፣
Okay፣ ወደ ዛሬው ጥያቄ እንመለሳለን። አስተያየቱን ኢንሻአላህ ተቀብለናል። ነገሮች ከተመቻቹ ኢንሻአላህ የምንቀጥል ነው የሚሆነው። ስንተኛ ጥያቄ ይሆንልክ?
20ኛ።
20ኛ ተመልሷል ይመስለኛል። አልተመለሰም ግን ተጠይቆ ኢንሻአላህ ተመልሰዋል። ከሱረቱል በቀራ ጀምረን ያኒ ሱረቱል በቀራ፣ አልዕምራን፣ ኒሳ፣ ማኢዳ፣ አንዓም እያልን ስንቀራ ወደታች መጀመሪያ ስጁድ አትላዋ ወይም ደግሞ የንባብ ስጁድ እንድንወርድ የሚያደርገን የመጀመሪያው ሱራ ማን ነው?
አልአዕራፍ።
ሱረቱል አዕራፍ በትክክል ነው የተመለሰው ወንድማችን ባረከላሁ ፊክ። ሰባተኛው ሱራ መጨረሻ አካባቢ ላይ ይገኛል ማለት ነው። ከሱረቱል አንፋል ቀደም ብሎ ያለው ማለት ነው። በትክክል ተመልሷል። ሌላ ስንተኛ ይሆንልክ?
ሌላ 13 አለ።
13ኛ ጥያቄ አለን። አዎ ምን ይላል? 13ኛ ጥያቄ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሐዲስ አነብልህና አንተ ታሟላለህ ማለት ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ dash
መልካም ይናገር ወይም ዝም ይበል፣
አይዋ ፈልየቁል ኸይረን አው ሊየስሙት። አንድ ትጨምርልናለህ ወይስ እንደው ደስ አለኝና ነው?
እንግዳውን ያክብር፣
እንግዳውን ያክብር። በትክክል ወንድማችን ሁለት ነው የመለስክልን። ትጨምራለህ እንዴ?
ጎረቤቱን ያክብር።
ያ ሰላም፣ ጎረቤቱን ያክብር። እኔ የምፈልገው አንድ ነበር፣ አንተ ሶስት ነው የመለስክልን። እንግዲህ አላህ እጥፍ ድርብ አድርጎ አጅርህን ይክፈልህ ማለት ነው። ባረከላሁ ፊክ ወንድሜ፣ ጀዛከላሁ ኸይረን። እናመሰግናለን፣ ከልብ ነው የምናመሰግነው። ውድና የተከበራችሁ ፕሮግራማችን ተከታታዮች አሁንም ጥያቄና መልሳችን እንደቀጠለ ነው። መስመራችን ላይ ስልክ አለ፣ እንመለሳለን። ሄሎ፣ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድማችን አህመድ።
አይዋ።
Okay፣ ስንተኛ ይሆንልክ ወይስ አስተያየት?
ጥያቄ 4 እና 5።
አራትና አምስተኛ ጥያቄ አራትና አምስት ሁሉም ተመልሰዋል በመሰረቱ ኢንሻአላህ። ወይስ ልጠይቅና ትመልሳለህ ወላ ሌላ ትመርጣለህ?
ጠይቅ ጠይቅ። እሺ።
Okay፣ አራተኛ ጥያቄ ምን ይላል? አንዲት ሴት ለአራት ነገሮች ተብላ ትገባለች። ከነዛ አራት ነገሮች መካከል መርጠን እንድናገባ ወይም ደግሞ መሰረት እንድናደርገው የታዘዝነው ምንን ነው?
ዲኗን ነው።
ዲኗን መርጠን ነው የምናገባው ማለት ነው። እንግዲህ ያው መልክ፣ ገንዘብ የሚሉት ነገሮች ወደ ዳር የሚቀሩ ይሆናሉ ማለት ነው። ባረከላሁ ፊክ ወንድማችን። ወደ አምስተኛው ጥያቄ ስወስድህ አኢሻ ረዲየላሁ ዐንሃ፣ አይሻን ረዲየላሁ ዐንሃ እናታችን አይሻን አንድ ባለጌ ሰውዬ በዚና ወይም ደግሞ በፋሂሻ አምቶ ከዛም ሰድቧታል። ሰዎችም እንዳሙ አድርጎ ነበረ። ይህ ሰው ማን ነው?
አብደላህ ብን ኡበይ ብን አቡ ሰሉል አላሁ አዕለም።
አብደላህ ምን? ትንሽ እንግዲህ ብዙ አብደላሆች ስላሉ አብደላህ በሙሉ አናስገባም።
እንትና አብደላህ ብን ኡበይ አቡ
ማን ነው? አብደላህ እብኑ
ኡበይ እና አቡ
ኡበይ በትክክል ነው የተመለሰው። አብሽር አትፍራ። አብደላህ ብን ኡበይ ነበረ። እንግዲህ አላህ ባለጌ ሰው ነበር። ባለጌ ሰው እንግዲህ ሰውን ያዋርዳልና እናታችን አይሻን የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት ያማ ሰው ነበር። ግን አላህ ሱብሓነሁ ወተዓላ ከሰባት ሰማያት በላይ የሆነው ጌታችን አላህ ንጽህናዋን እንግዲህ በቁርአን አውርዶ አረጋግጦላታል። ባረከላሁ ፊክ ወንድማችን፣ ከልብ ነው የምናመሰግነው። ሁለቱም ጥያቄዎች አስተያየት ካለ እንቀበላለን።
በጣም ነው የምንወዳቸው። እሺ ማሰላ።
መርሐባ፣ እኛም እንወዳችኋለን። ባረከላሁ ፊክ ወንድሜ ሐቢቢ። ከአሁን መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሙሐመድን ጥያቄ ላስተካክል። የተውባ በር የሚዘጋው መች ነው ያልከውን አንድ
የተውበት በር ወይም ደግሞ ወደ አላህ ሱብሓነሁ ወተዓላ መመለስ በሩ የሚዘጋው ወይም የሚከለከለው መቼ ነው?
አንደኛ ፀሐይ አቅጣጫውን ቀይራ ስትወጣ፣
ፀሐይ አቅጣጫዋን ቀይራ ያኒ ከምዕራብ ወደ ምስራቅ የምትሄድበት ጊዜ። Okay።
ሁለተኛው ደግሞ ሞታችን ገርገራ ላይ ስንደርስ ቶባ ይቀል ቶባ የቶባ በር
ሩሓችን ገርገራ ላይ በምትደርስ ጊዜ ተውበት ይቆማል ማለት ነው። በትክክል ነው የተመለሰው ታችን ፋኪያ። Okay።
የቅድሙን ጥያቄ ላስተካክል፣ ሁላችንም ስለምንፈልግ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ጉሊ ላ ኢላሃ ኢለላህ ያልከው አምስት ሰው ናቸው መሰለኝ።
ነብዩ ሰለላሁ ዐለይሂ ወሰለም
አምስት ጉሊ ላ ኢላሃ ኢለላህ ዱዓ አደርግልሃለሁ ብሎ ሲሉ ጎትጓቾቹ አጠገቡ ጥያቄውን አንብብልኝ።
አጎታቸው አቡ ጣሊብ በሚሞቱ ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ከጎናቸው ቁጭ ብለው፣ ነቢዩ ከጎኑ ቁጭ ብለው ላኢላሃ ኢላላህ በልልኝ፣ አላህ Subhanahu Wa Ta'ala ዘንዳ ይችን የምከራከርልህ ትሆነኛለች በሚሉት ሰዓት ከጎኑ ሁለት ሙሽሪኮች ቁጭ ብለው የአባትህን የአብዱል ሙጠሊብን መንገድ ትተህ ልትሄድ አይገባህም እያሉ እየሰበኩ ከዛው በሽርኩ እንዲወጣ ሰበብ የሆኑት ሁለት ሙሽሪኮች ማንና ማን ነበሩ?
አጎታቸው ኡትማን፣
አንደኛው ተመልሷል አስለን። Okay፣
አንደኛ ኡትማን፣ ኡመያ፣
ማን ትንሽ?
ኡትባን፣
ኡትባን፣
ኡመያ፣ አቡ ሱፊያን፣
አቡ ሱፊያን። በዛችን ሰዓት point አሁን ሁለት ሰዎች ብቻ ነበሩ በሰዓቱ የተገኙትና ሲመክሩ ሲጎተጉቱ የነበሩ። እነዚህ ሁሉም በእርግጥ ጎትጓቾች ናቸው፣ ግን በዛን ሰዓት ላይ አቡ ጀህልና አንደኛው
ሹዐይብ፣ እንግዲህ የአምስት ነው የነገረችኝ ሴትዮ። ኡትባን፣ ኡመያ።
Okay፣ እንግዲህ ማን ነው? አቡ ጀህልና አብደላህ እብኑ አቢ ኡመያ የሚባሉ ሁለት ሙሽሪኮች ነበሩ። አብደላህ እብኑ አቢ ኡመያ፣ እነዚህ ሁለት ሰዎች ነበሩ። ከራክሴው ቁጭ ብለው ከነብዩ ሰለላሁ ዐለይሂ ወሰለም ጋር በመሆን የአባትህን መንገድ እንዳትለቅ እያሉ ወደ ሽርክ ሲጠሩትና በዛው ሰበብ እንዲወጣ ያደረጉት በኩራት ማለት ነው። እኒህ ሙሽሪኮች ነበሩ። አላህ ከሽርክ ይጠብቀን ሁላችንንም። አላ ኩሊ ሐሊን ሰፋ አድርገን ደግሞ እናነባዋለን ማለት ነው።
ኢንሻአላህ መልስ ኢንሻአላህ ስለመለሱ ጀዛኩሙላህ ኸይረን።
ባረከላሁ ፊክ ጌታችን፣ ከልብ ነው የምናመሰግነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊክ። ውድና የተከበራችሁ የፕሮግራማችን ተከታታያን፣ አሁንም ጥያቄና መልሳችን እንደቀጠለ ነው፣ አላለቀም፣ ይሳተፉ እንላለን። ለጊዜው ወደ መድረካችን ተመልሰን አንዳንድ ነገር እየተወያየን እንቆያለን። አላህ Subhanahu Wa Ta'ala እርም ያደርጋትን ነፍስ የማይገሉ የአላህ Subhanahu Wa Ta'ala መልካም ባሮች ባህሪ ነው ብለናል። ግን ነፍስ የምትገደልበት ሰዓት አለ ወይ? ኢላ ቢልሐቅ ማለት በሐቅ የሚገደልበት condition አለ ማለት ነው። ቢአኒ በሶስት መስመሮች ብቻ ነው የሚገደለው። አንደኛ አግብቶ ዚና የሰራ ሰው። ሁለቱን እንመለሳለን ስልክ ከስልክ በኋላ። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባታችን ባህሪያ።
ያልተመለሰ ጥያቄ
ያልተመለሰ ጥያቄ አለኝ። 11 አልተመለሰም፣ 12 አልተመለሰም፣ ስድስተኛ አልተመለሰም። ሌሎችም እንደው አለኝ 18፣
6 እና 18።
6፣ 18። መርሃባ። ከስድስተኛው ጥያቄ እንጀምራለን። ከኢስላም ውጪ ሌላ ምንም አይነት ትክክለኛ ሃይማኖት የሌለ መሆኑን የሚያሳይ ወይም የሚመሰክር አንድ የቁርአን አያት አንብቢልን ይላል።
ጥያቄው ይደገምልኝ።
ከኢስላም ውጪ ወይም ደግሞ ከኢስላም እምነት ውጭ ምንም አይነት ትክክለኛ እምነት ወይም ዲን የሌለ መሆኑን የሚያሳይ አንድ የቁርአን አያት ብቻ አንብቢልኝ።
ወላሁ አለም።
ወላሁ አዕለም። እህታችን እንግዲህ አላህ ያውቀዋል እያልሽ ነው። ወደ 18ኛው ጥያቄ ልውሰድሽ ኢንሻአላህ ሌላ ሰው ሊመስል ይችላል። 18ኛው ጥያቄ ምን ይላል? በጣም ቀላል ጥያቄና ምርጫ ነች። ይሄን ለማካካስ ይመስላል። ከሚከተሉት አንዱ የሪዝቅን ወይም ደግሞ የሲሳይ በርን ይከፍታል ይላል። የትኛው ነው? ሀ ሌሊት መስገድ፣ ለ ጧትና ማታ ዚክር ማብዛት፣ ሐመሩሃ በንጋት አካባቢ ወይም ደግሞ ሰሐር ወቅት የሚባለው ላይ እስትግፋር ማብዛት፣ መ ሁሉም፣ ሰ ለና ሐመሩሃ ይለኛል።
አንዴ ጥያቄ ይደገምልኝ።
እደግማለሁ። እሺ፣ ከሚከተሉት አንዱ የሲሳይ በርን ወይም ደግሞ እንግዲህ የምንሯሯጥበትን ዱንያን ያገላል ማለት ነው። የሲሳይ ወይም ደግሞ የሪዝቅን በር ይከፍታል ይላል። የትኛው ነው? ሀ ሌሊት መስገድ፣ ለ ጧትና ማታ ዚክር ማብዛት፣ ሐመሩሃ በንጋት አካባቢ እስትግፋር ማብዛት ወያኒ ማህርታ መጠየቅ ማለት ነው። መ ሁሉም፣ ሰ ለና ሐመሩሃ።
አይዋ
ቀላል ነው። አብሽር።
ማ ሁሉ
መ ሁሉም በትክክል ነው የተመለሰው። እህታችን እንግዲህ በትክክል መልሱን መልሰሻል ማለት ነው። ስለዚህ እነዚህን ነገሮች የሪዝቃችን በር እንዲከፈት፣ የሲሳያችን በር እንዲከፈት እነዚህን ዘውትረን መስራት ይኖርብናል ማለት ነው። Okay፣
የመጀመሪያው ጥያቄ መመለስ ይቻላል?
ስንተኛው ጥያቄ ነው?
16 ስድስተኛው ነው።
ስድስተኛው ጥያቄ። Okay፣ ተመልሻለች፣ ችግር የለም። ከኢስላም ውጪ ምንም አይነት ትክክለኛ እምነት የሌለ መሆኑን የሚያሳይ አንድ የቁርአን አያት አሰሚን። ከቻልሽ በሙሉ ካልቻልሽ ጀምሪልን፣ ችግር የለም፣ እኛ እንጨርሳለን።
ያኔ ሱረቱል ኢምራን ነው።
ሱረቱል አል ኢምራን ውስጥ ይገኛል። Okay፣ ልታነቢው ትችያለሽ። Okay፣ እህታችን ባህሪያ ከልብ ነው የምናመሰግነው። Almost ጥያቄውን በሙሉ መልሳለች ማለት እንችላለን። ምናልባት ቁርአኑን ስላልሐፈዘችው ነው እንጂ የሚሆነው ሀታ ምዕራፉ ሳይቀር ተናግራለች ማለት ነው። ጀዛኪላሁ ኸይረን እህታችን፣ ከልብ ነው የምናመሰግነው። የተከበራችሁ የተወደዳችሁ የፕሮግራማችን ታዳሚያን፣ አሁንም ፕሮግራማችን እንደቀጠለ ነው። ወደ ውይይታችን ስንመለስ አላህ Subhanahu Wa Ta'ala መልካም ባሮች አሉት። እነዚህ መልካም ባሮቹ ደግሞ ልዩ ባህሪ፣ ልዩ ሲፋት አላቸው ብለናል። ከነዛ ባህሪያቶቻቸው ውስጥ ያንኛዋንም አላህ እርም ያደረጋትን፣ አላህ ሐራም ያደረጋትን ነፍስ አይገድሉም፣ አያጠፉም ኢላ ቢልሐቂ በትክክለኛው መስመር ቢሆን እንጂ። በትክክለኛ መስመር ነፍሶች ሊጠፉ ይችላሉ ወይ? አዎ፣ የሚጠፉበት ጊዜ አለ። ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ሸሪዓ ኢስላም ባስተማረን መሰረት የመጀመሪያው አግብቶ ወይም ደግሞ አላህ Subhanahu Wa Ta'ala በሐላል መልኩ ትዳር አጣቅሞት ስሜቱን ማርካት ችሎ አላህ መስመሩን ካስተካከለለት በኋላ ተመልሶ ዚና የሚሰራ ሰው ይህ ሰው ተቀጥቅጦ እንዲገደል ነብዩ ሰለላሁ ዐለይሂ ወሰለም ወስነዋል። ይህ ቢልሐቅ ማለት የሚገደልበት በትክክለኛ መስመር ማለት አንዱ ይህ ነው። ሁለተኛ በኢስላም ላይ ኑሮ ኢስላምን ተቀብሎ ኑሮ ወደ ኩፍር የሚመለስ ሰው ነዑዙ ቢላሂ አን ዛሊክ፣ ከዚህ አላህ ይጠብቀንና ወደ ኩፍር የሚመለስ ሰው ይህ ሰው እንዲገደል ይደረጋል። መቼ ነው የሚገደለው? ወየት ነው የሚለውን ነገር እሱ ጥያቄ ውስጥ እናደርጋለን። በሸሪዓ የሚተዳደር አገር ወይም ደግሞ አንዲት ሸሪዓ ወይም ደግሞ እስላማዊ ህግ የምትተዳደር አገር ላይ እንጂ እኛ ሀገር ላይ ብድግ ብለን ይሄን እናደርጋለን ምንል ሩበማ ሌላ ችግር ነው የሚፈጥረው ማለት ነው። ቦታው ጊዜው ሊወስነውም ይችላል። እዚህ ላይ point ልናስበው የሚገባው ነገር ማለት ነው። ምክንያቱም ይህ ነገር ዝም ብሎ ሊታይና ሊታለፍ የሚገባው ነገር አይደለምና ማለት ነው። ሸሪዓ ወይም ደግሞ ኢስላም ለሁሉም ነገር ቦታ አስቀምጦለታል። ለሁሉም ነገር ሀድ አስቀምጦለታል። ዝም ብለን በራእያችን የምንሄድበት ጊዜ አይደለም። አሁን ላይ እንደምታዩት ወጣቶች በተለያየ ቦታ ላይ ፊርቃ እየተፈጠረ፣ group እየተፈጠረ፣ ዑለሞች እየተሰደቡ ያሉት የፈህም ችግር ወይም ደግሞ የአረዳድ ችግር ስላለ ነው። የዛሬ 20 ዓመት የተሰጠ ፈተዋ ይዘው ዛሬ ላይ ችግር የሚፈጥሩ ሰዎች አሉ። ይህ ማለት ፈተዋው መልሱ ይለያይ ወይም ደግሞ በየጊዜው ይለያያል ማለት አይደለም። ፈተዋ ሲሰጥ ቦታው ጊዜው ሊወስነው ይችላል። ዑዙር የሚሰጥበት ቦታ ላይና አንድ ሸሪዓው በግልጽ የሚተገበርበት ቦታ ላይ የሚሰጡ ፈተዋዎች አንድ አይሆኑም። ለምሳሌ እክትላጥ ላይ يجوز ተደበላልቆ ትምህርት መማርን ኢስላም አይፈቅድም። ግን እንደኛ ሀገር አይነቱ ላይ ተደበላልቃችሁ አትማሩም፣ ይሄን ነገር ተጥቢቅ እናደርጋለን የምንል ከሆነ ሴት እህቶቻችን ጃሂል እንደሆኑ ይቀራሉ ማለት ነው። ስለዚህ ይሄንን ችግር ለመቅረፍ ሲባል ዑለሞች በስምምነት የሚያስቀምጡት ነገር ትምህርት እንዲማሩ በአንድ ላይ ይፈቅዳሉ። ግን አረብ ሀገሮች ላይ ወይም ደግሞ ሙተመኪን የሆነበት ቦታ ላይ ሴት ለብቻ ወንድ ለብቻ ነውና የሚማረው፣ እዚህ እክትላጥ አታስተምሩ፣ ላ የጁዝ ሐራም ነው ፉላን ፉላን እያሉ ያን ነገር ችግር የሚፈጥሩ ሰዎች አሉ። ስለዚህ ይሄንን ፈህም ማውጣት ይኖርብናል። ሐሰበ المكان ሐሰበ ዘመን ቦታው ሊታይ ይገባል። ፈተዋ ዝም ብሎ ስለተሰጠ ብቻ ስዑድ ያለው ሰውዬ ሙተመኪን ሆኖ ለዛ አካባቢ የሰጠውን ፈተዋ እኛ ሀገር ላይ አንጥተን ተግባራዊ እናደርገው ካል ሊሆን አይችልም። መሰረታዊ የሆኑ ነገሮች ተውሂድ አቀፍ የሆኑ ነገሮች ከሆኑ ግን ከዛም ከዚህም ንቅንቅ ሊሉ አይችሉም። ስለዚህ በእንዲህ አይነት መልኩ ፈህማችንን ማስተካከል ይኖርብናል። በተለይ ወጣቶች አቋማችንን ማስተካከል፣ ፈህማችንን ማስተካከል ይኖርብናል። ተዓሱብ የሚባለው ነገር፣ ሰውን መከተል የሚባለው ነገር፣ አንድ የሆነ ሰው ብድግ ካለ ሌሎቹም ተከትለው የሚጨበጨብበት ሁኔታ አለ። የዑለሞች ክብር የሚጠፋበት ሁኔታ አለ። አላህ ልንፈራ ይገባል ማለት ነው። አላህ Subhanahu Wa Ta'ala የኔን ወልዮች የኔን አውሊያዎች ጠላት አድርጎ የያዘ ሰው፣ ትንቅንቅ የያዘ ሰው ጦርነት ከፍትበታለሁ ብሏል። ስለዚህ ራሳችንን ጥንቃቄ ማድረግ ይኖርብናል። 40 30 ዓመት 50 ዓመት ዲነል እስላምን ለማገልገል ብሎ ዒልምን ለማውጣት የለፉት ዑለሞቻችን፣ አባቶቻችን፣ ዓሊሞቻችን፣ መሻይኾቻችን ሊከበሩ ይገባል። አኢመቱና አላ ሩኡሲና፣ እነሱ ከኛ ራስ ላይ ነው ያሉት፣ ከኛ በላይ ናቸው። እንደፈለግን ዛሬ ሁለት ሶስት ኪታብ ቀርተን የምንዘልፍበት አጋጣሚ የለም። እና ከዲን አልኢስላም ሲወጣ አንድ ሰው ይገደላል ማለት እንደ ኢትዮጵያ ሀገሩ ላይ እገላለሁ ብትል ሌላ ችግር፣ ሌላ የባሰ መጥፎ ነገር ነው የሚፈጥረው። ሸሪዓ የሚተዳደርበት ሀገር መሆን መቻል ይኖርበታል። ወላሁ አለም። ከዚህ በለጠ እንግዲህ ዑለሞች ይህን ጉዳይ ትንተና ይሰጡበታል። ሌሎችን የአላህ Subhanahu Wa Ta'ala መልካም ባሮች ባህሪያቶች ጊዜ ካለን በሳምንት የምንቀጥልበት ነው የሚሆነው። ለዛሬ ከሰዓት አኳያ እዚህ ላይ እንዳቆም እገደዳለሁኝ። እንግዲህ መልካም ነገር ተነጋግረን ከሆነ ከአላህ Subhanahu Wa Ta'ala ነው ምሪቱ የመጣው።
መጥፎ ነገር ከነጋገርን ተሆነ ደግሞ ከኔና ከሸይጣን ነው የሚሆነው። የተቀየማችሁት ነገር ካለ አፉ በሉኝ እላለሁኝ። አላህ Subhanahu Wa Ta'ala እኔንም እናንተንም በተነጋገርነው ነገር ተጠቃሚዎች አድርገን ዱንያ አኺራችንን ያሳምርልን፣ መስመራችን የተስተካከለ ይሁን እያልኩ ፕሮግራሜን በዚህ እጨርሳለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሰዕዲ ሽክራን።
أين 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 أين
متحابين لجلال الله.
ሰላምታ ይድረስ ለሁሉ ለተሳሰሩ በቃሉ፣ ሙሽሪኮች ምንስ ቢመኙም በአላህ ጥላ ስር አይሆኑም። ለእኛስ መዋደድ ፈርድ ነው፣ ጠርቶ እንዲያኖረን ጀሊሉ ከመሃል መርጦን ከሁሉ በዚያች ቀን ሲለን የታሉ
የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ።
በእዝነቱ እኛን ያቀና የተስፋ ቃሉ ነውና በመዋደዱ የጸና እሱ ሰው ድኗል ከፊትና። እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ?
የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ። ያኔ ፀሐይዋ ስትቀርበን ላባችን ሞልቶ ሲያጠምቀን የፍርሃት ማዕበል ሲንጠን የአላህ ባክህ አድነን በሙሐባ ላይ አኑረን እኛን እርስ በርስ አዋደን ሌሎች በንዳት ሲግሉ ከመሃል በለን የታሉ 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 ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ። የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ። የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ። የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ። የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም።
ዳዕዋ።